ብስሚላህ ራሕማን ራሒም በአላህ ስም እንጀምራለን። አርረሕማን አዛኝ በሆነው ረሕመቱ ሰፊ በሆነው፣ አርረሒም የእዝነቱን የረሕመቱን ውጤት ለሚገባቸው መክሉቆች ባሉበት እንዲደርስ በሚያደርገው በአላህ ስም እንጀምራለን። የትኛውም መልካም ነገር ሲጀመር በቢስሚላህ ራሕማን ራሒም መጀመር ሱና ነው። አንደኛ ሁሉም የቁርአን ሱራዎች ሱረቱ ተውባ ሲቀር በቢስሚላህ ራሕማን ራሒም ስለጀመሩ፣ ሁለተኛ ነቢያችን ዓለይሂ ሰላቱ ወሰላም ለተለያዩ ነገስታት ወደ እስላም ጥሪ እያደረጉ ደብዳቤዎችን በጻፉበት ጊዜ ቢስሚላህ ራሕማን ራሒም ብለው ስለጀመሩ፣ እንደዚሁ ደግሞ ሁሉም የኢስላም ሊቃውንቶች ኪታብን በሚጽፉበት ጊዜ በቢስሚላህ ራሕማን ራሒም፣ አንዳንዶች በአልሐምዱሊላህ ረቢል ዓለሚን ስለጀመሩ ማንኛውንም መልካም ነገር ጥሩን ነገር ስንጀምር ቢስሚላህ ራሕማን ራሒም ብለን እንጀምራለን። ቢስሚላህ ራሕማን ራሒም ብለን የምንጀምረው አላህ እንዲያግዘን የተማርነውን ያወቅነውን የምንሰራውን ስራም የተባረከ እንዲያደርግልን ጠቃሚ እንዲያደርግልን። አላህ አርረሕማን አርረሒም የአላህ ተባረከ ወተዓላ ስሞች ናቸው፣ ባህሪዎች ናቸው። ከዛሬ ጀምሮ የምንማማረው የዐቂደቱል ዋሲጥያ ኪታብ ትልቁ መለያው የአላህን ተባረከ ወተዓላ ስምና ባህሪያትን የሚያብራራ ኪታብ መሆኑ ነው። አጠር ባለ ቃል በቁርአንና በሐዲሶች በማስረጃዎች የተሞላ ሆኖ ለሁሉም በሚገባ በማያሻማ መልኩ የአላህን ተባረከ ወተዓላ ስምና ባህሪያትን በተመለከተ መሰረት የሚያስጨብጥ ግንዛቤ የሚያስጨብጥ ወሳኝ ኪታብ ነው። እያንዳንዱ አስማ ወሲፋትን በተመለከተ እምነቱን ማስተካከል የሚፈልግ ሰው ሊማረው፣ ሊያጠናው፣ ሊደጋግመው፣ ሊሐፍዘው የሚገባ ኪታብ ነው። ኪታቡ ከተጻፈበት ጊዜ ጀምሮ እስከ ዛሬ ዑለሞች ይህን ኪታብ እየኻደሙትን ሸርሕ እያረጉትን ለቋሚ ተማሪዎችም ለመላው ማህበረሰብም በሚገባ መልኩ አድርገው ያቀረቡትን በርካታ ዑለሞች በየጊዜው ይህን ኪታብ አስቀርተዋል። አንዴ ብቻ ሳይሆን ደጋግመው ያስቀሩትም አሉ። ሁሉም ተውሂድን ጥርት ያለውን ዲን ሱናን የሚወድ ዓለም ይሄ ኪታብ እንዲቀራ ይመክራል። እስከ ዛሬ ሱናን ተውሂድን የተረዳ ዓለም ይህ ኪታብ ላይ አንዲትን ስህተት ማውጣት አልቻለም። ምክንያቱም ኪታቡ በቁርአን በሐዲስ የተሞላ ነው። 30 አካባቢ የሐዲስ ማስረጃዎች፣ 161 አካባቢ የቁርአን ማስረጃዎች የተሞሉበት ኪታብ ነው። በጥቅሉ ኪታቡ ለሶስት ወይም ለአራት ይከፈላል። ወይም ዋና ዋና አራት ነጥቦችን ይዟል። ዋናው ርዕሱ አንድ ከመሆኑ ጋር ዋነኛው ክፍሉ የአላህን ተባረከ ወተዓላ ስምና ባህሪያትን የሚመለከቱ አንቀጾችን ያስቀመጡበት ክፍል ነው ከፊት። ከዛ አስከትለው ደግሞ የአላህን ተባረከ ወተዓላ ስምና ባህሪያትን የያዙ የተወሰኑ 29 30 የሚደርሱ ሐዲሶችን የጠቀሱበት ክፍል ነው። ከዛ በማስከተል ደግሞ የተለያዩ የዐቂዳ ነጥቦችን አህለ ሱና ወልጀማዓ እንዲህ ብለው ያምናሉ፣ እንዲህ ብለው ያምናሉ እያሉ የዳሰሱበት ክፍል ነው። ወደ መጨረሻ ላይ ደግሞ እውቀት ብቻውን ዋጋ እንደሌለው፣ ዐቂዳ ማለት በምላስ የሚደጋገም በልብ ብቻ ታፍኖ የሚቀመጥ ሳይሆን ውጪ መውጣት እንዳለበት፣ አህለ ሱና ወልጀማዓ አኽላቃቸውም ስነ ምግባራቸውም ያማረ እንደሆነ የዳሰሱበት ክፍል ነው። አሁንም እያንዳንዱ ሙስሊም ይህን ኪታብ በሚገባ ሊያጠናው ይገባዋል። የኪታቡን መጠን ማነስ አይደለም ማየት ያለብን። ኢብኑ ተይሚያ ረሕመቱላሂ ዐለይህ በዚህ ኪታባቸው ከተወደሱበት ነገር አንዱ ንግግር አላበዙም ሼኹ። ሌላ አቂዳ የሚጽፉ ሰዎች አህሉ ሱና ወልጀማዓ እንዲህ ነገር ይቻላል ብለው ያምናሉ፣ ወይም እንዲህ ነገር አላህ አይገባም ብለው ያምናሉ ጉድለትን እያሉ ብዙ ይናገራሉ። ሼኹ መልካሙን ነገር ለማጽደቅ አንቀጽ ብቻ ጠቅሰው ይሄዳል። ጉድለት ነው ይሄ ለአላህ አይገባም የሚለውን ለመጥቀስም አንቀጽ ብቻ አስቀምጠው ይሄዳል። ደጋግ ቀደምቶች ንግግራቸው ውስን፣ በዛ ግን ውስን አጠር ባለ ንግግር ውስጥ ብዙ መልእክቶች አሉ። ተርጀመቱል ሙአሊፍ የመጀመሪያው ገጽ 3 ላይ የምናገኘው ከበስመላ በኋላ የጸሐፊውን ታሪክ ማንነታቸውን ባጭሩ መተዋወቅም ይሄ የተለመደ ነው። ኪታብን አጣርተው የሚያሳትሙ ዑለሞች፣ ጸሐፊዎች ከኪታቡ መግቢያ ላይ የጸሐፊውን ማንነት አንዳንዶች በጣም አስፍተው፣ አንዳንዶች በተወሰነ መልኩ፣ አንዳንዶች አጠር አድርገው ይገልጻሉ። ለምንድን ነው የጸሐፊው ማንነት የመጽሐፉ መግቢያ ላይ የሚጠቀሰው ያለን እንደሆነ የማንን ኪታብ እንዳነበብክ፣ የማንን ኪታብ የማንን ጽሑፍ ያነበብክ እንዳለ እንድታውቀን፣ በዕልማቸው በአማናቸው በዲን ጥንካሬና ጥንቃቄያቸው የሚታወቁ ሰዎችን መጽሐፍ ስናነብና ማን እንደጻፈው ማናቀውን መጽሐፍ ስናነብ አንድ አይነት ስሜት አይደለም የሚሰማን። በሐዲስ የተመሰከረላቸው ዑለሞች አሉ። በሐዲስ ዙሪያ የተጻፈን አንድን ክታብ እንዲህ አይነት ዑለሞች እንደጻፉ ተውቀን ስናነብ ውስጡ ላይ ያለውን ነገር ወደ ራሳችን ማስገባት ነው የሚሆነው። ምንም እንኳ ከቁርአንና ከሐዲስ ውጪ ስህተት አይጠፋም ከመጽሐፎች ቢባልም ኢብኑ ተይሚያ ረሒመሁላህ ተዓላ የጻፏቸው ክታቦች፣ ኢብኑል ቀይም የጻፏቸው ክታቦች በተሕቂቅ የታወቁ ናቸው። ዝም ብሎ ተነስቶ እንደሚጽፍ ሰው አይደሉም። በአንጻሩ ደግሞ ማንነቱን ማናቀው አሊያ ደግሞ በዕልሙ በጥንካሬው በጥንቃቄው ዑለሞች ያልመሰከሩለት ሰው ኪታብ ሲሆን ደግሞ ጠንቀቅ ያለን ነው የምናነው። ሌላ የጸሐፊው ማንነት መግቢያ ላይ መታየቱ ሙርታህ ሆነን ደስተኛ ሆነን እንድናነበው ያደርገናል። በጥራት የተሰራን ምግብ ስንበላ የምታውቀው ሰው፣ የምታውቀው ቤተሰብ ወይም ከምታውቀው ቤት የተሰራን ምግብ ስትበላ ደስተኛ ሆነህ እንደምትበላውና በአንጻሩ ደግሞ ተገደህ መመገቢያ ቦታ አጥተህ ውስጥህ ከሚሸክከው ቦታ ላይ እንደምትመገበው ማለት ነው። እንደ ምሳሌ የዛ ሼኽ ኢስላም ተይሚያ ዓለም የሚያውቃቸው ናቸው። የሞቱ ቀን ላይ ቻይና ላይ ሶላተል ጋይብ ተሰግዶባቸዋል ተብሏል። እሳቸው ያሉት ሶሪያ አካባቢ ነው። ነገር ግን ያኔው እንኳ ሚዲያ ባልነበረበት ወቅት ላይ ሲሞቱ ለእሳቸው ቻይና ላይ ሰዎች ሶላተል ጀናዛ ወይም ጋይብን ሰግደዋል። ታላላቅ ዑለሞች ሲሆኑ፣ ለዲን ብዙ ነገር ያበረከቱ ሰዎች ሲሆኑ ጋይብ ይሰገዳል የሚሉ በርካታ ዑለሞች አሉ። በመሰረቱ ሶላተል ጋይብ አይሰገድም። ነገር ግን የሞተው ሰው ለዲን ትልቅ ነገር ያበረከተ ሰው፣ ትልቅ ሰው ከሆነ ቢሰገድበት ውለታ ስላለው ያሉ ዑለሞች አሉ። የፍቅህ ጉዳይ ነው፣ በሌላ አጋጣሚ የሚብራራ ይሆናል። ሁወ ሸይኹ ተቂዩዲን ኢብኑ ተይሚየተ፣ ይህን ክታብ ያዘጋጁት ሙአሊፍ ክታቡን ያበጁት ሰው ሁወ እሳቸው አሸይኽ ተቂዩዲን ኢብኑ ተይሚያ ናቸዋ። ኢብኑ ተይሚያ አጠር ያለው መታወቂያ ስማቸው የተይሚያ ልጅ ማለት ነው። ተቂዩዲን የሚለው ተጨማሪ ስም ነው፣ የማዕረግ ቅጽል ስም። ከአራተኛው ከአምስተኛው ክፍለ ዘመን ወዲህ የተለመደ መጠሪያ ነው። አንድ ሰው ለዲን ትልቅ ነገር ሲያበረክት ተቂዩዲን፣ ሸምሱዲን፣ ሩክኑዲን፣ በሃኡዲን ያሉ አድናቂዎች የሚሰጡት ስም ነው እንጂ አሁን ባለንበት ጊዜ ላይ ኋላ ላይ እንደሚታየው የግለሰቡ ዋና መታወቂያ መጠሪያ ስሙ አይደለም። ሕፃን ልጅ እንደተወለደ ሸምሱዲን፣ ኑሩዲን፣ ከማሉዲን ብሎ ማውጣት አይመከርም። ኋላ ላይ ግን ትልቅ ነገር ሲሰራ በትክክልም ሰዎች ጋር ያለውን የዲን ክፍተት ለማሟላት ጥረት ሲያደርግ ዲኑን ሲያበራ ሲያሰራጭ ሸምሱዲን ሊሉት ይችላል፣ ኑሩዲን ሊሉት ይችላሉ ሰዎች። ሆኖም ግን ከነቢ በላይ ሰላቱ ወሰላም ዲንን ያሟላ ዲንን ያዳረሰ ለዲን የለፋ የደከመ የለም። አላህ ነቢን ዓለይሂ ሰላቱ ወሰላም ሸምሱዲን ኑሩዲን ብሎ አላስተዋወቀንም። ሰሓቦችም ነቢን ሲገልጿቸው በዚህ አይገልጿቸውም ነበር። قال نور الدين قال شمس الدين محمد عليه الصلاة والسلام አይሉም ነበር። ከዛ በኋላ ሰሓቦች፣ ታቢዕዮች፣ ታቢዕ ታቢዒን፣ ኢማም ሻፊዒ፣ ማሊክ፣ ኢማም አሕመድ፣ አቡ ሐኒፋ እንደዚህ አይነት ስሞችን አይሰጧቸውም ነበር። ምንም እንኳ ኋላ ላይ ተከታዮቻቸው እግረ መንገድ ሲገልጿቸው ሲያሞግሷቸው የዲኑ ብርሃን የሆኑት ቢሏቸውም ማለት ነው። ስለዚህ ተቅዩዲን፣ ኑርዲን፣ ሸምሱዲን፣ ዒማዱዲን إلى غير ذلك ከአራተኛው ክፍለ ዘመን ወዲህ የመጣ ስም ነው። ኢብኑ ተይሚያ رحمه الله تعالى በዚህ መልኩ መሰየማቸውን ይጠሉም ነበር። ያው ቤተሰቦቼ በዚህ ይጠሩኛል እያሉ የሚገልጹበት ሁኔታ ነበር። እንደው እነዚህ ሰዎች ለዲን ብዙ ነገር ያበረከቱ ናቸው፣ ከመሆናቸውም ጋር የሚጠሉ ነበሩ። ዛሬ ግን ቀድ ቃመቲ ሶላን እየሰማ ወደ ቤት የሚገባ ኑሩዲን ይባላል።
በዲኑ ክልክል መሆኑን 100% የተረጋገጠ ዑለሞች በሙሉ የተስማሙበትን ነገር እየሰራ ሸምሱዲን ይባላል፣ ሐያቱዲን ይባላል። እሱ ሲሞት ዲኑ ህይወቱን ያጣል ማለት ነው። እሱ ስም ሐያቱዲን የዲኑ ህይወት ማለት ነው። وهلم جرا። ስለዚህ ለልጆቻቸው ስም የሚያወጡ ዑለሞችን ማማከር አለባቸው። ስላማራቸው ብቻ ለልጃቸው ስም አንስተው ከመስጠት በፊት ልጄ ምን ልበለው ብለው ጠይቀው ሊያወጡ ይገባቸዋል። ስሙ ሸምስዲን ሆኖ፣ ኑርዲን ሆኖ፣ ጀማልዲን ሆኖ ዲን የሚያሰድብ ሰው አለ። ስሙ ሸምስዲን የዲኑ ፀሐይ የዲኑ ውበት ጀማልዲን ሆኖ ነገር ግን ዲን የሚያሰድብ ሰው አለ። ሰግዶ ማያውቃል፣ ሶላተል ጀማዓ ማይገባል፣ ከባኢረ ዙኑብም በይፋም ይሰራል። ምኑ ነው የዲኑ ኑር ጀማል ውበት የሆነው? ና ኢብኑ ተይሚያ የተይሚያ ልጅ ማለት ነው። ይሄ ለራሳቸውም ለአባታቸውም መታወቂያ ስም ለአያታቸውም ጭምር። ሶስቱም ዓሊሞች ናቸው። ራሳቸው አሕመድ ዓሊም ናቸው። አብዱልሐሊም አባታቸው፣ አብዱሰላም አያታቸው፣ ሶስቱም ዓሊም ናቸው። አባትየው በሁለቱ መሃል በፀሐይና በጨረቃ መሃል ተሰውሯል ያሉ ያወራሉ የታሪክ ተናጋሪዎች። አያትየው ነጥረው የወጡ ታላቅ ዓሊም ናቸው። ኢብኑ ተይሚያ ረሒመሁላህ ተዓላ ነጥረው የወጡ ከሳቸው ከተወለዱበት ከነበሩበት ጊዜ ጀምሮ እስከ ዛሬ እሳቸው የሚተካ የሚስተካከል ያልተገኘ ዓሊም ናቸው። እሳቸው እንደ ፀሐይ፣ አያትየው ደግሞ እንደ ጨረቃ ታስበው አባትየው መሃል ላይ በሁለቱ ብርሃን ተሸፍነዋል ይባላል። እንደነሱ አልደረሱም ለማለት ነው እንጂ ሁሉም የዕልም ቤተሰቦች ናቸው። የኢብኑ ተይሚያ ስማቸው አሕመድን፣ የአባታቸው ስም ዓብድልሐሊም፣ የአያታቸው ስም ዓብድሰላም ኢብኑ ዓብድላህ ኢብኑ አቢልቃስም አልሐራኒ ይባላሉ። ሐራን የሚባል አካባቢ ላይ ስለተወለዱ ሱሪያ ውስጥ። አሸይኹ ልኢማሙ አልዓላማ ታዋቂ ሼኽ ናቸው። ኢማም የዲን መሪ ናቸው። አልዓላማ ጥልቅ እውቀት ያላቸው ናቸው። ዓላማ ማለት ሰፊ እውቀት፣ ጥልቅ እውቀት ያለው ማለት ነው። አልሙፈሲር የተፍሲር ጥልቅ እውቀት ያላቸው ናቸው። በተፍሲር የሚታወቁ ናቸው። ተፍሲር በተለያየ መልኩ ፈስረዋል። ጥያቄዎችን ተጠይቀው መልስ እየሰጡ አንዳንድ አንቀጾችን አስመልክተው ብዙ ተናግረዋል። አንዳንድ ሱራዎችን ሆን ብለው በሰፊው ፈስረዋል። አንዲትን ሱራ እያብራሩ ከዓመት በላይ ቆይተዋል። ዘሀቢ እንዳሉት ሱረቱ ኑሕን እያብራሩ፣ ኢብኑ ተይሚያ ሱረቱ ኑሕን እያብራሩ አንድ ዓመት ቆይተዋል። ተፍሲር ላይ የተለያዩ ስራዎችን ከመስራታቸው ጋር፣ ከፍቅህ ጋር፣ ከዓቂዳ ጋር፣ ከሌሎችም ጋር በተያያዘ ነገር ግን ህይወቴን በሙሉ ለተፍሲር ለቁርአን በሰጠሁኝ ብለው ተቆጭተዋል። መጨረሻ ላይ ብዙ ጽፈዋል። ብዙ የተሳሳተ አመለካከት ያላቸው እስላም ላይ ዘመቻን የከፈቱ ሰዎችን የማዳከም ስራ ሰርተዋል። ይሄን የቁርአን አንቀጽ ይሄን ሐዲስ አቅል አይቀበለውም እያሉ የሸሪዓ ጥቅሶችን ከዓቅል ጋር ለማጋጨት የሚሞክሩ ሰዎችን ብዥታ ለማስወገድ አልዓቅሉ ወነቅሉ ብለው ወደ 6 8 የሚደርስ ሙጀለድ ክታብ ጽፈዋል። ሌሎችም በዘመኑ የነበሩ ግሪኮችም ይሁኑ ሌሎች ፈላስፋዎች ዲን ላይ የፈጠሯቸው ነገሮችንም ለማስወገድ ብዙ ጽፈዋል። በየትኛውም የእውቀት ዘርፍ ዙሪያ ሲያወሩ ይህ ሰው ከዚህ የእውቀት ዘርፍ ውጪ ሌላ አያውቅም፣ እድሜውን የጨረሰው በዚህ የእውቀት ዘርፍ ነው ሁሉ ይባል ነው። ፊቅህ ሲያወሩ ከፊቅህ ውጪ ሌላ ነገር የማያውቁ ይመስላል። ሐዲስ ሲያወሩ ከሐዲስ ውጪ ሌላ ነገር የማያውቁ ይመስላል። በዚሁ ተደንቀው ሰዎች حديث لا يعلمه ابن تيمية فليس بحديث ብለዋል። ኢብኑ ተይሚያ የማያውቁት ሐዲስ ሐዲስ አይባልም ብለዋል። ይህንን ክታብ ከተወሰኑ ደረሶች ጋር የሚሻለው ኮፒ የቱን የሚለውን እያጣራን ኢብኑ ተይሚያ ሶሒህ ያሉትን ሐዲስ አንዱ ከታች بل هو ضعيف ብሎታል። ሐዲሱን ኢብኑ ተይሚያ ሐሰን ብለውታል፣ ጥሩ ሐዲስ ነው ብለዋል። ይህ ከሰባት ሰማይ በላይ ኩርሲ አለ፣ ከኩርሲ በላይ ዓርሽ አለ፣ ውሃ አለ፣ ከዓርሹ በላይ አላህ አለ የሚለውን ሐዲስ የተወሰኑ ዑለሞች ሶሒህ ብለዋል፣ ሌሎች ضعيፍ ብለዋል። ኢብኑ ተይሚያ ሶሒህ ከሚሉት ናቸው። ይሄው ክታብ ላይ ይመጣል ወደፊት። ሐዲሱን ሐሰን ነው፣ ጥሩ ነው፣ ማስረጃ የሚሆን ነው ብለው አለፉ። ከታች ግን እንዲህ አይነት ክታቦችን ተሕቂቅ ያደረጉ ያጣሩ ከሆኑ ሰዎች መሃል አንዱ بل هو ضعيف ضعفه الألباني፣ ኧረ ምኑ ሶሒህ ይባላል ضዒፍ ነው እንጂ አልባኒ ضዒፍ ብሎታል ማለት ነው። በል የሚለው አገላለጽ ተገቢ አይደለም። በል የሚለው ኢብኑ ተይሚያ ያለ አግባብ ሐዲሱን ሶሒህ እንዳሉት አልባኒ ከሳቸው የሚበልጡ ሆነው ደዒፍ እንዳሉት የሚያሳይ አገላለጽ ነው። ስለዚህ ለተማሪዎች ማን ነው የሚበልጠው በዕልም ከኢብኑ ተይሚያና ከአልባኒ ብዬ ስጠይቃቸው አልባኒ ነው የሚበልጡታል። ለምን ስለው ሁሌ ክታብ ላይ የምናገኘው አልባኒ ደዒፍ ብለውታል፣ አልባኒ ሶሒህ ብለውታል፣ አልባኒ ደዒፍ ብለውታል ብቻ ነው። ኢብኑ ተይሚያ ሶሒህ ደዒፍ ብለዋል የሚል ነገር አንሰማም። ይህ ከሱ ዙሪያ ባሉ ኪታቦች ብቻ ተንተርሶ የያዘው አቋም ነው። ወይላ ኢብኑ ተይሚያ ረሒመሁላህ ተዓላ በሐዲስም ኢማም ናቸው። ኢማምነታቸው የተመሰከረ በል በቅርብ ጊዜ ኢብኑ ተይሚየተ ሙሐዲሰን የሚል ኪታብም ወጥቷል። ሐዲስን ማወቅ ብቻ ሳይሆን በሐዲስ ዙሪያ ያሉ የተሳሳቱ አመለካከቶችን ሐዲስን ሶሒህ፣ ሐዲስን ሶሒህ ደዒፍ ለማለት የሚያስፈልጉ ነገሮችን፣ አንድ ሐዲስ ዛሂሩ ሲታይ ከውጭ ሲነበብ ደዒፍ ከመሆኑ ጋር ሶሒህ መልእክቱ ትክክል የሚሆነው መቼ ነው? ከላይ ሲታይ ሶሒህ ከመሆኑ ጋር ነገር ግን መልእክቱ ደዒፍ የሚሆነው መቼ ነው? በጥቅሉ በሐዲስ ዙሪያ ያደረጓቸው ጥናቶችን የሚያሳዩ ክታቦች ሁሉ ወጥተዋል። باختصار ኢብኑ ተይሚያ ረሒመሁላህ ተዓላ በሁሉም የእውቀት ዘርፎች ብቃት ያላቸው ኢማምነታቸው የተመሰከረላቸው ሰው ናቸው። ለዚህም ነው አንዱ ድንበር ሲያልፍ لو كان نبي بعد النبي محمد صلى الله عليه وسلم لكان ابن تيمية እስከ ማለት ደርሰ። ከነቢ ሙሐመድ በኋላ ሌላ ነቢይ የሚመጣ ቢሆን ኢብኑ ተይሚያ ነበር የሚሆነው ብለው በእውቀታቸው ጥልቀትና ስፋት ከመደነቃቸው በአንዳንድ ነጥቦች ኢብኑ ተይሚያ ከአንዳንድ ሰሓቦች የተሻለ እውቀት አላቸው ሁሉ ብሎ የተናገሩ ሁሉ አሉ። ይሄን አንልም እኛ። በእርግጥ ኢብኑ ዑተይሚን ረሒመሁላህ ተዓላ በሰሓቦች ዘመን ባልተነሱ ነጥቦች ዙሪያ ከዛ በኋላ በተፈጠሩ ጉዳዮች ዙሪያ ከሆነ ነዓም ኢብኑ ተይሚያ ስላዩት በዘመናቸው ስለተፈጠረ ሊያውቁ ይችላሉ። ነገር ግን አጠቃላይ የሸሪያን እውቀት በተመለከተ ከሰሓቦች ማንም የሚስተካከል የሚፎካከር ለውድድር የሚቀርብም የለም ብለዋል። እምነታችንም ይሄ ነው። ማንንም ከሰሓቦች አናስተካክልም። የትኛውንም ሰው ምንም ብናደንቀው ካለው በላይ ልንሰጠው አይገባም። ኢብኑ ተይሚያ ረሒመሁላህ ተዓላ በመተናነስ ራሳቸውን ዝቅ በማድረግ የሚታወቁ ሰው ናቸው። አልሓፊዙ አልሙሐዲታ ከሼኹ መገለጫ አንዱ ሓፊዙ ናቸው። ሓፊዝ ማለት ብዙ የዲን አልእስላም ኡሱሎችን፣ ንሱሶችን፣ ቁርአንን፣ ሐዲስን፣ ሌሎችን አስፈላጊ ነገሮችን የሸመደደ ማለት ነው። ዛሬ ሓፊዝ የሚባለው 30 ጁዝ ቁርአን የሐፈዘ ሰው እሱንም ቢሆን እየሰባበረ ነው የሚቀረው። ነገር ግን ቀደምቶች ዘንድ ሓፊዝ የሚባለው በተለይ ዑለሞች አልሓፊዝ ኢብኑ ሐጀር፣ አልሓፊዝ አልበይሀቂ፣ አልሓፊዝ ኢብን ተይሚያ ሲባል ኩቱበ ሲታን የሐፈዙ ማለት አልመሳኒድን የሐፈዙ ማለት። ኢብኑ ተይሚያ ቡኻሪን፣ ሙስሊምን፣ አቢ ዳውድን፣ ትርሚዚን፣ ነሳኢን ሌሎችንም የሐፈዙ ነበር ማለት። ይህ ኪታብ ላይ ወደ 130 ምናምን የቁርአን አንቀጾች አሉ። 30 29 አካባቢ የሐዲስ ማስረጃዎች አሉ ብለናል። እነዚህን ሁሉ ቁጭ ባሉበት ነው የጻፉት። ምንም ምንጮችን አስቀምጠው ሳይሆን ያውም ቁርፉሳ ቁጢጥ ቁጭ ብለው ነው የጻፉት። እግራቸው ላይ ሆነው ተንጠልጥለው ነው የጻፉት። በሌሎችም አጋጣሚዎች በሚናገሩበት ጊዜ የሸሪያ እውቀቶች በሙሉ በሁለት አይኖቹ መሃል ቁጭ ብለው ምንም ሳይቸገር እየቀዳ የሚጠጣ የሚያጠጣ ነበር የሚመስሉት ተብሎላቸዋል። የሸሪያ እውቀቶች በሙሉ በሁለት አይኖቹ መሃል ቁጭ ብለው የፈለገውን ያነሳ የሚጠጣ የሚያጠጣ ነበር የሚመስለው ተብሎላቸዋል። አልሓፊዝ የተለያዩ የሸሪዓ መሰረት የሚባሉ ምንጭ የሚባሉ ኪታቦችን የሐፈዘ ማለት ነው። አልሙሐዲስ የሐዲስ አዋቂ ማለት ነው። ኢብኑ ተይሚያ ረሒመሁላህ ተዓላ ሙፈስር፣ ሙሐዲስ፣ ፈቂህ ናቸው። ሸይኹል ኢስላም ይባላል። የእስላም ሼኽ ማለት ነው። የአንድ ሀገር የአንድ አካባቢ ሼኽ ሳይሆኑ በጥቅሉ የኢስላም ሼኽ ናቸው። ይሄን የተቃወሙ ነበሩ በጊዜው። ኢብኑ ተይሚያ እንዴት ሸይኹል ኢስላም ይባላል? እሱ በዚህ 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 ዑለሞችን ኻልፏል እያሉ ኢብኑ ተይሚያን ሸይኹል ኢስላም የሚልን ሰው ሁሉ ካፍር ነው እስከ ማለት የደረሱ ነበሩ። ይሄን የሰሙ ዑለሞች በግልጽ ተቃውመዋል። አንዳንድ ነጥቦች ላይ ኢብኑ ተይሚያን የሚጻረሩ ከመሆናቸውም ጋር ኢብኑ ተይሚያ ሸይኹል ኢስላም ነው፣ በዚህ ምንም ጥርጥር የለም፣ በአንዳንድ ነገር ቢኻልፈንም ብላ እሳቸውን ለመቃወም ለመተቸት ከእሳቸው ጋር ለመከራከር መጥተው ሁሉ በራሳቸው ሊከራከሩለት በመጡት መዝሀብ ዙሪያ ማያውቁትን ነገር ከእሳቸው ጋር አውቀው አንገታቸውን ደፍተው የሚሄዱ ሰዎች ብዙ ነበሩ። ሻፊዒ የሆኑ፣ ሐነፊ የሆኑ ሌሎችም መዝሀብ ኻልፈሃል ያሉ ተቆጥተው ይመጣሉ። ነገር ግን ከእሳቸው ጋር ሲሰሙ ሲማሩ አይደለም ኢብኑ ተይሚያን አቋም ሊያስቀይሩ ቀርተው ራሳቸው ሊከራከሩለት የመጡትን መዝሀብ በተመለከተው እንኳን ማያውቋቸው ብዙ ነገሮችን ከሼኹ ሰምተው ተምረው ይሄዳሉ ነው። ኢዛ ሼኸል እስላምነታቸው ምንም አያጠራጥርም። የእሳቸውን ሼኸል እስላምነት አልቀበልም የሚል ወይ የሚጠራጠር የአእምሮ በሽተኛ ነው፣ አሊያ ደግሞ ጃሂል ነው ያሉበት ሁኔታ አለ። ኢብኑ ሐጀር አልዐስቀላኒ የፈትሑል ባሪ ጸሐፊ ማለት ነው። የድሮ ዑለሞች ሁሉም ጥረት ያደርጉ ይሰሩ የነበረው በሚችሉት እንዳቅማቸው በተረዱት ዲንን የበላይ ለማድረግ ነበር። አንዱ ጋር መልካም ነገር ጥሩ ነገር ሐቅ ካለ ያን ሐቅ ይደግፉታል፣ ያሳድጉታል። እኔ ባልኩት መንገድ ብቻ ስላልሄደ ብለው እሱ ጋር ያለውን ጥሩ ነገር ሙሉ በሙሉ ዜሮ አያደርጉትም ነበር። ኢብኑ ተይሚያ አቂዳቸው ላይ ደጋግ ቀደምቶችን ሙሉ በሙሉ የሚቀበሉ ሰው ናቸው። ይሄው ክታብ ላይ እንደምንማማረው ተፍዊድ አያደርጉም። የዚህን ትርጉም አናቅም አይሉ፣ ተእዊል አያደርጉም፣ አጣሞ አይፈስሩም። ቁርአን ሐዲሱ ላይ በተነገረው መሰረት ተረድተው አስረድተው የሚያልፉ ናቸው። እንደ ኢብኑ ሐጀር ያሉ ሌሎች አንዳንዶች አንዳንዴ ተፍዊድ ይገባባቸዋል። ይሄን የአላህን ባህሪ በተመለከተ ምንም አንልም አላህ ነው የሚያውቀው ብለው ያልፋሉ፣ አይፈስሩትም። አንዳንዱን ደግሞ ታእዊል ያደርጋሉ። ኢብኑ ተይሚያ ምንም ታእዊል ሳያደርጉ የሚቀበሉ ከመሆናቸው ጋር ኢብኑ ሐጀር አንዳንድ ነጥቦች ላይ ተፍዊድ ማድረግን ታእዊልን ክታቦቻቸው ላይ የምናገኝ ከመሆኑ ጋር ግን ኢብኑ ተይሚያን ሸይኸል እስላም ናቸው፣ እሳቸውን ሸይኸል እስላም አይደሉም የሚል አቅሉ ላይ ችግር ያለበት ወይም ጃሂል የሆነ ሰው ነው። ሌላም ብለዋል። ዓድል ነበራቸው፣ ኢንሳፍ ነበራቸው። ሐቅ ነው ብለው ያመኑበትን ነገር ይዛሉ። ሐቅ አለመሆኑን በማስረጃ በፍትህ ስታስረዳቸው ወዲያውኑ ይመለሳሉ። ሸይኹል ኢስላሚ ናዲረቱል ዐስሪ የዘመናቸው አቻ የሌለው ድንቅ ሰው ማለት ነው። ዙ ተሷኒፊ ብዙ መጽሐፎች ያሏቸው በብዛት ኪታብ የጻፉ ዑለሞች አሉ። ብዙ ኪታብ በመጻፍ የሚታወቁ ከነዚህ ተርታ የሚመደቡ የሆኑ ወዘካ ንቃት ያላቸው ብልህነት ያላቸው አስተዋይ የሆኑ ተቅዩዲን አቡል ዓባስ ኢብኑል ዓሊም አልሙፍቲ ዓለም ሙፍቲ የሆነው ሺሃቡዲን የሚባለው ሌላኛው ኢማም ልጅ ማለት ነው። አባትየውም ሙፍቲ ናቸው፣ ዓሊም ናቸው። ኢብኑል ኢማም እንደገና እሳቸውም የኢማም ልጅ ናቸው። ሼኹል ኢስላም መጅድዲን አቢል በረካት አባትየውም አያትየውም ኢማም ናቸው፣ ሙፍቲ ናቸው ማለት ፈልገው ነው። ራሳቸውም ኢማም ናቸው። አባትየውም አብዱልሐሊም ኢማም ነው፣ የዲን መሪ ናቸው። አያትየው አብዱሰላምም መጅድዲን የሚባሉት የዲን መሪ ናቸው። መጅድዲን የሚታወቁበት ትልቁ ኪታባቸው አልሙንተቃ ነው። ሙንተቀል አኽባር ወይም ነይለል አውጣር የሚባለውን ኪታብ ዋናውን ያዘጋጁ ማለት ነው። ነይለል አውጣር የሚባል ታዋቂ የየመኑ ኢማም አሸውካኒ ያብራሩት ኪታብ አለ። አብዛኛው ደረሳ ዒልም ፈላጊ የሚያውቀው የሚያነበው ማለት ነው። ይህ ኪታብ ሸርሕ የሚያደርገው ሙንተቃን ነው። ሙንተቃን የጻፉት የኢብኑ ተይሚያ አያት ናቸው፣ መጅድዲን ይባላሉ። የሐንበልያ መዝሀብ ላይ ትልቅ ቦታ ካላቸው ኢማሞች መሃል አንዱ ናቸው። አንድን ኪታብ ሶስት ሆነው በጋራ ጽፈዋል። አያትየው ጀምረውት አብዱሰላም፣ አብዱልሐሊም ቀጥለውት መጨረሻ ላይ ኢብኑ ተይሚያ የሞሉት ማለት ነው። ስለዚህ ኪታቡ ራሱ ሊአሊ ተይሚያ ነው የሚባለው። የተይሚያ ቤተሰቦች ያዘጋጁት የኡሱል አልፊቅህ ኪታብ ማለት ነው። ይሄ ሐቂቃ በጣም የሚያስቀና ልትመኙ የሚገባ ነገር ነው። አንተ የጀመርከውን መልካም ነገር ልጅህ ሲያስቀጥል ልጅህ ሁሉ ሳይጨርስ ቀርቶ አጀል ቀድሞት ሌላኛው የልጅ ልጅህ መጥቶ ሲቀጥለው ወለዚነ አመኑ ወተበዐትሁም ዙርየቱሁም ቢኢማንን አልሐቅና ቢሂም ዙርየተሁም። ይህ እንዲሁ በዋዛ በቀላሉ የተገኘ ነገር ነው። ከልጅነት ጀምሮ ከምግብ እኩል ዒልምን ያጎርሷቸው ያበሏቸው ስለነበር ነው። ዛሬ ልጅህ የሚማረው 14 15 ዓመት ሲሞላው ነው ብዙ ጊዜ፣ እሱም በፍላጎቱ ነው። አንዳንዴ ለማር ያለ ሁሉ ወላጆች እንቅፋት የሚሆኑበት ሁኔታ አለ። እነሱ ግን ሕፃን እያለ ከምግብ ጋር አብረው ዒልምን ያበሏቸዋል፣ ያጠጧቸዋል። ሂድ ተማር ብለው ይልኳቸዋል። በዚህ ነው ለዚህ የበቁት። ውሊደ ቢሐራን፣ ሐራን የሚባል አካባቢ ነው የተወለዱት። ዓሺራ ረቢዕን አልአወል ከረቢዕ አልአወል 10ኛው ቀን ላይ ከረቢዕ አልአወል 10ኛው ቀን ላይ ሰነተ 61 661 ላይ ለማለት ነው። ይሄ የታወቀ ነው አረቦች ዘንድ ዋናው ሙሉውን ቁጥር ይተውትና ሼኹ የነበረበት አካባቢ ዘመኑ ስለሚታወቅ ሙሉ መቶን ትተውት ከዛ ውስጥ ያለውን ይጠቅሳሉ። ወተሐወለ ብሂ አቡሁ አባታቸው ይዘዋቸው ሄዱ ኢላ ዲመሽቃ ወደ ደማስቆ ወደ ዋናው ከተማ ሰነተ 67 67ኛው ዓመተ ሂጅራ ላይ የተወለዱት 61 ላይ ነው። 67 ላይ ደግሞ ከሐራን ከትውልድ አካባቢያቸው ወደ ዋናው ከተማ እውቀት፣ ስልጣኔ፣ ንግድ የነበረበት ታላቁ ከተማ ይዘዋቸው ሄዱ።
67 67ኛው ዓመት ላይ ስንት ዓመታቸው ሆነው? ነዓም የ6 ዓመት ህፃን ልጅ ሆነው ማለት ነው። ወቱውፊያ ሼኹ ረሒመሁላህ ተዓላ 661 ላይ ተወልደው توفي ሞቱ ሰነተ 28 و700 728ኛው ዓመተ ሂጅራ ላይ ሞቱ ነው። የተወለዱት 661 የሞቱት 728 ማለት ከነ ኢማሙ ነወዊ ከነ ሻጢቢ ተቀራራቢ ናቸው። ታላላቅ ኢማሞች አይማዎች የነበሩበት ወቅት ነው። ይህ ባጭሩ የሼኹ አጠር ያለ ተርጀማ ሲሆን ቀጥሎ ኪታቡን ተሕቂቅ ያደረገው ሰው ሙቀዲመቱል ሙሐቅቅ በሚለው ውስጥ በተወሰነ መልኩ ስለሳቸው የሚጠቅሳቸው ነገሮች ይኖራሉ። ከአዳም በኋላ እንመለስበታል። ሙቀዲመቱ አልሙሐቅቅ ኪታቡን አጣርቶ ለህትመት እንዲበቃ ያደረገው ሰው መግቢያ ማለት ነው። ሙቀዲማ ማለት መግቢያ ማለት ነው። ወደ ዋናው ኪታቡ መልእክት ከመግባት በፊት መጠቀስ ያለባቸው ነገሮችን የሚጠቅሱበት ነው። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله። ይሄ ኹጥበተል ሓጃ በመባል ይታወቃል። ነብዩ ሰለላሁ ዐለይሂ ወሰለም አብዛኛውን ጊዜ ንግግር ከመጀመራቸው በፊት ያደርጉት የነበረ ውዳሴ ነው። አላህን ማመስገን፣ አላህን ማወደስን። ይሄን ሰምቶ ልቡ ለኢስላም የደነገጠ ሰው አለ። ይሄ ከሰው አንደበት የሚወጣ ቃል አይደለም፣ እስኪ ድገማቸው ያላቸው ማለት ከነቢይነታቸው መጀመሪያ ቀናቶች ጀምሮ የሚጠቀሙት ነው። ስለዚህ ኹጥባ ላይ፣ ኒካህ ማሰር ላይ፣ ደርስ መግቢያ ላይ ይሄን ኹጥባ መግቢያ ላይ ያለውን መጠቀም በላጭ ነው። ይሄ ብቻ ነው የሚደረገው ማለት አይደለም። አንዳንድ ዘገባዎች ላይ እንዳለው ሌሎች በሌሎች መግቢያዎች ያደርጉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ይሄን ልናበዛ ይገባል፣ ሌሎችንም ከመቀላቀል ጋር ማለት ነው። وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله يا أيها الذين آمنوا اتقوا الله እናንተ አማኞች አላህን ፍሩ፣ ሐቀ ቱቃቲሂ ትክክለኛውን የሚገባውን መፍራት ፍሩት፣ ወላ ተሙቱነ ኢላ ወአንቱም ሙስሊሙን እናንተ ትክክለኛ ሙስሊሞች ሆናችሁ እንጂም አትሙቱ ይላል። ሰው በምርጫው አይደለም የሚሞተው፣ ሙስሊሞች ሆናችሁ እንጂ አትሙቱ ማለት ሁሌም ትክክለኛ ሙስሊም ሆነህ ለሞት ተዘጋጅተህ ኑር። ከትክክለኛ ሙስሊም ማይጠበቅን ነገር አታድርግ፣ መቼ እንደምትሞት አታውቅምና ለማለት ነው እንጂ የሰው ልጅ በምርጫው ዛሬ ትክክለኛ ሙስሊም ነኝ ልሙት አይደለሁም ትንሽ ልቆይ ብሎ ይሞታል ማለት አይደለም። ትክክለኛ ሙስሊም ሆነ እንጂ አትሙት ማለት ሞት መቼ እንደሚመጣ አታውቅምና ሁሌም ትክክለኛ ሙስሊም ሆነህ ኑር ማለት ነው። ያ አዩሃ ናሱ ተቁ ረበኩም እናንተ የሰው ልጆች ሆይ ሁላችሁም ጌታችሁን ፍሩት የፈጠራችሁን። አለዚ ኸለቀኩም ሚን ነፍሲን ዋሂዳ ከአንዲት ነፍስ ከአደም የፈጠራችሁ፣ ወኸለቀ ሚንሃ ዘውጀሃ ከዚህ ከአንዲት ነፍስም አጋሯን የፈጠረላት ሐዋን። ኸለቀኩም ሚን ነፍሲን ዋሂዳ ከአንዲት ነፍስ የፈጠራችሁ የሁላችንም አባት አደም ናቸው። የሰው ልጆች በሙሉ የሙስሊሙም የካፍሩ የጥሩም የመጥፎም የነጩም የጥቁሩም አባት አደም ናቸው። ነፍስ ዋሂዳችን ናት። ወኸለቀ ሚንሃ ከዛችው ከብቸኛ ከአንዲት ነፍስ አላህ ፈጠረ ዘውጀሃ የትዳር አጋሯን። ዘውጅ ማለት ለባልም ለሚስትም ያገለግላል። አሁን አሁን ላይ ወይም ከጊዜ በኋላ ለሚስት ሲሆን ታመርቡጣ ጨምረውበት ዘውጀህ ይሉታል እንጂ ለባልም ይሁን ለሚስት ዘውጅ ነው የሚባል። ወበተ ሚንሁማ ከሁለቱ ደግሞ ፈጠረ አሰራጨ ሪጃለን ብዙ ወንዶችን ወኒሳአን ሪጃለን ከሲረን ብዙ ወንዶችን ወኒሳአን እንዲሁ ብዙ ሴቶችን አላህ እንዲገኙ አደረገ ነው። ስለዚህ ዞሮ ዞሮ ሁላችንም የአንድ አባት የአንድ እናት ልጆች ነን ማለት ነው። ኢና ኸለቅናኩም ሚን ዘከሪን ወኡንሳ ወጀዐልናኩም ሹዑበን ወቀባኢል እንደሚል በየኹጥባው ይሄን እየሰማን በዘር በሀገር በድንበር በመልክ ልንከፋፈልና ልንፎካከር አይገባንም። ከእናትህ ልጅ ከአባትህ ልጅ ጋር በዚህ ምክንያት እንደማትጣላ ሁሉ ወንድምህን በአባትህ በአባቱ አታነውረውም፣ ያንተም አባት ነው። ወንድምህን እህትህን በእናቷ አሰድባትም፣ ያንተም እናት ናትና። ልክ እንደዚሁ የሰው ልጆች በሙሉ ከመፈጠሪያ አንጻር ከመነሻ አንጻር የአንድ አባት የአደም የአንዲት እናት የሐዋ ልጆች ናቸው። ከዛ በኋላ ሰዎች በሀገር በነገድ በጎሳ በብሔር በመልክ የተለያዩት የአላህን ተባረከ ወተዓላ መኖር ግልጽ ታምር ለማሳየትም ጭምር ተብሎ ነው።
የተፈጠሩት ከአንድ አባት ከአንድ እናት ከመሆኑ ጋር አስላቸው፣ ዘራቸው፣ መመለሻቸው አንድ ከመሆኑ ጋር አንዱ ጥቁር ነው፣ ሌላኛው ነጭ ነው፣ ሌላው ቀይ ነው፣ አንዱ ረዥም ነው፣ ሌላው አጭር ነው፣ አንዱ ወፍራም ነው፣ አንዱ ቀጭን ነው። ወሀከዛ ይሄ من آياته ነው። من آياته اختلاف ألسنتكم وألوانكم፣ من مفاخركم اختلاف ألسنتكم وألوانكم وقبائلكم አላለ። ከእናንተ መኩሪያችሁ አንዱ መልካችሁ፣ ብሔራችሁ፣ ዘራችሁ መለያየቱ አላለም። የዘር የብሔር የቋንቋ የአካባቢ መለያየት የአላህ መኖር ግልጽ ማሳያ ነው እንጂ አንተ መርጠህ አይደለም ጥቁር የሆንክ፣ መርጠህ አይደለም ረዥም የሆንክ፣ መርጠህ አይደለም የሆነን ብሔር የተጋራኸው። አላህ ነው ሁሉንም ያደረገውና ዞሮ ዞሮ መግቢያህ ቁጥር ብትባል ዘርህን እኔም ሄጄ የምቆመው አደም ጋ ነው፣ አንተም ሄደህ የምትቆመው አደም ጋ ነው፣ እሷም ሄዳ የምትቆመው አደም ጋ ነው። ታዲያ የአባትህ ልጅ የእናትህ ልጅ ላይ መጨከኑን፣ ሸር ማሰቡን፣ እሱ ላይ መኩራራቱን ምን አመጣ? እናትህ ዘይነብ ብትባል አባትህ ሙሐመድ ቢባል ዘይነብና ሙሐመድ 11 ልጆች ቢኖሯቸው ካንተ ውጪ 11ዱን ልጆች የበታች አድርገህ ራስን ከፍ አታደርግ። 11ዱን በእናታቸው በአባታቸው ለማነወር ለማጣጣል አትሞክርም። አንተም የመጣኸው ከዛ ነውና በዚህ ሳሉ የሰው ልጆች በሙሉ ሄዶ ሄዶ የአንድ እናት ሐዋ የአንድ አባት አደም ልጆች ናቸው። አንተም ወደዛው ነህ። ከዚህ ለየት ብለህ ከእንቁ ወይም ደግሞ ከአልማዝ አልተፈጠርክም፣ ከላይ አልወረድክም፣ ከአፈር ነው የተፈጠርከው ከጭቃ። ይሄን አንቀጽ በሰማን ቁጥር እኔ ማን ነኝ ልንል ይገባናል። ወተቁላህ ለዚህም ነው አስከትሎ አላህን ፍሩ፣ አላህን ተባረከ ወተዓላ ፍሩ። አለዚ ተሳአሉነ ብሂ የምትጠያየቁበት የሆነውን አላህን ፍሩት። በአላህ ስጠኝ በአላህ ተወኝ የምትባባሉት፣ ወልአርሓማ ዝምድናንም ፍሩ፣ ተጠንቀቁ፣ አትቁረጡት። ዝምድናንም ፍሩ፣ ተጠንቀቁ፣ አትቁረጡት። ኢነላሃ ካነ ዐለይኩም ረቂባ ፊት ለፊት ከሰዎች ጋር ስትገናኙ መልካም መስላችሁ ጥሩ ተናግራችሁ ውስጥ ለውስጥ ልሰሩት የሚችሉ መጥፎ ነገር እንዳይኖር አላህ ተባረከ ወተዓላ እናንተን በሁሉም ሁኔታ ላይ የሚከታተላችሁ፣ የሚቆጣጠራችሁ፣ የሚያያችሁ፣ የሚሰማችሁ ጌታ ነው። አላህ ተባረከ ወተዓላ ረቂብ ነው። ከአላህ የሚሰወር የሚሸሸግ ምንም የለም። ያ አዩሃ አለዚነ አመኑ ተቁላህ እናንተ አማኞቹ አላህን ፍሩ፣ ወቁሉ ቀውለን ሰዲዳ ትክክለኛ የሆነ ግልጽ የሆነ መልካም የሆነ ንግግር ተናገሩ። ኢተቁላህ አላህን ፍሩ፣ ያዛችሁን ታዘዙ፣ የከለከላችሁን ተከልከሉ፣ ተጠንቀቁ፣ ፍሩት። አላህን የመፍራት አንዱ ምልክት ወቁሉ ቀውለን ሰዲዳ ምንጊዜም ስትናገሩ ቀጥ ያለ ግልጽ የሆነ ትክክለኛ የሆነ ንግግር ተናገሩ። የምትናገረው ንግግርም ትክክለኛ ይሁን፣ ትክክለኛውን ንግግር ወደ ሰዎች ጆሮ የምታደርስበት መንገድም ትክክለኛ ይሁን። ሁለቱም ላይ ነው ትክክለኛ መሆኑ ላይ መጠንቀቅ ያለብን። ትክክል ያልሆነ ንግግር ፈጥረህ አትናገር፣ አትዋሽ፣ አታጭበረብር፣ የሌለም ፈጥረህ አትናገር። የምትናገረው ራሱም ትክክለኛ ጥሩ ቢሆንም ወደ ሰዎች ስታደርስ በአማረ መልኩ አድርሰው። ወቁሉ ሊናሲ ሁስና ለሰዎች መልካምን ተናገሩ። ኡድዑ ኢላ ሰቢሊ ረቢከ ቢልሕክመቲ ወልመውዒዘቲ አልሐሰና ወመን አሕሰኑ ቀውለን ሚመን ደዓ ኢለላሂ ወዐሚለ ሷሊሐን ወቃለ ኢነኒ ሚነል ሙስሊሚን። ቁርአን ከላይ እስከታች የያዝነውን ነገር የምናደርገውን የምንለውን በአማረ መልኩ ማድረግ እንዳለብን የሚያሳዩ አንቀጾች አሉ። ወቁሉ ሊናስ ለመላው የሰው ልጅ በሉ ተናገሩ፣ ሁስና መልካምን ነገር፣ ስድብን፣ ዘለፋን፣ ትችትን፣ ማጣጣልን፣ ማናናቅን አትጠቀም፣ አላህ ከልክሎሃል። የትኛውም ሰው ጋር ስታወራ ጥሩ አውራ። ዒሳ ዓለይሂ ሰላም ካጠገባቸው አሳማ ሲያልፍ አይተው እምሩር ቢሰላም ብለውታል፣ በሰላም እለፍ ብለውታል። እንዴት እንደዚህ አሉ? ያውም ለዚህ ለአሳማ ነጃሳ ነው ተብሎ ለሚነገርለት እንስሳ ቢማዕነል ከላም ሲሏቸው ምላሴ ክፉን መጥፎን ነገር እንዳይለምድ ፈልጌ ነው ብለዋል። ምላሴ ክፉን መጥፎን ነገር እንዳይለምድ ፈልጌ ነው፣ አሳማውን እንኳ በሰላም እለፍ እምለዋል። ለእንስሳ ለአውሬ መልካምን ነገር እንድንናገር ክፉ እንዳንሆን አፋችን መጥፎ እንዳይለምድ ሸሪዓችን ከኛ ይፈልጋል። ለዛ ነብዩ ሰለላሁ ዐለይሂ ወሰለም መን ሰመተ ነጃ ቁል ኸይረን ተግነም አው እስኩት ዐን ሸሪን ተስለም፣ መልካምን ተናገር ታተርፋለህ፣ ከመጥፎ ነገር ዝም በል ትድናለህ ተብሏል። ኢብኑ ዓባስ ሌሎችም ምላሳቸውን የያዙ ይሄ ነው ገደል የሚከተኝ እያሉ ያወሩ ነው። ስንትና ስንት ሰዎች የቅያም ቀን ዱንያ ላይ ባልተናገርኩኝ ባልቻልኩኝ ዱዳ በሆንኩኝ ብለው የሚመኙበት ወቅት ይመጣል። መን ካነ ዩእሚኑ ቢላሂ ወልየውሚል አኺሪ ፈልየቁል ኸይረን አው ሊየስሙት ነው። ይሄ የነቢ ምክር ነው። በአላህና መጨረሻው ቀን የሚያምን መልካምን ይናገር፣ ካልሆነ ዝም ይበል። ዝም ከማለት መልካምን መናገር ይሻላል።
የማይረባ ዋጋ የሌለው ወንጀልን ከመናገር ደግሞ ዝም ማለት የተሻለ ይሆናል። ለዛ አላህ ወቁሉ ቀውለን ሰዲዳ ቀጥ ያለ የተስተካከለን ቀውል ቃል ተናገሩ። ከመናገር በፊት አስብ ማለት ወቁል ሊዕባዲ የቁሉ ለቲ ሂየ አሕሰን፣ ለባሮቼ ንገራቸው መልካምን ይናገሩ ብቻ አይደለም፣ አሕሰን መልካም ከሚባሉ ቃላቶች ውስጥ በጣም መልካም የሚባለውን እየመረጡ እንዲናገሩ ለባሮቼ ንገራቸው። ቁርአን እንደመጣልህ እንደፈለግከው አትናገር፣ ምረጥ። 3 4 5 አይነት ቃላቶች ካሉ ከዚህ ውስጥ ሚሻለው የቱ ነው የሚያምረው ፈልገህ ተናገር። በዚህ ሰዎችን ማክበር የአላህ ባሮችን በመልካም ነገር ማስደሰት አስበህበት ከሆነ ይህ መልካም ንግግር አጅር ይሆናል። ወልከሊመቱ ጠይበቱ ሰደቀቱ፣ መልካም ንግግር ሰደቃ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በአንጻሩ ደግሞ ሰው ማናናቅ፣ ሰው ማጣጣል፣ ሰውን ማቁሰል፣ የሰውን ክብር መንካት፣ ቅጽል ስም መስጠት፣ በዚህ መልኩ የምትናገራቸው ቃላቶች ደግሞ አንተን አላህ ዘንድ ዝቅ ያደርጉሃል። አደብ እንደሌለህ ማሳያ ምልክቶችም ናቸው። ስንትና ስንት የአደብ ድህነት ያለባቸው ሰዎች፣ የአደብ የአኽላቅ የስርዓት ጉድለት ድህነት ያለባቸው ሰዎች። የሰው ልጅ በአደብ ነው የሚያድገው። የሰው ልጅ የበላይ የሚሆነው ትልቅ የሚሆነው የሚከበረው በአደብ። አደብ ከሚያስፈልጋቸው ነገሮች አንዱ ምላስ ነው። ወቁሉ ቀውለን ሰዲዳ፣ ጠማማ አባጣ ጎባጣ የሆነ ግራ የሚያጋባ ንግግር አትናገር፣ ቀጥ ያለ ግልጽ የሆነ ንግግር ተናገር ብሎ አላህ መክሮሃል። ይህንንም ነብዩ ሰለላሁ ዐለይሂ ወሰለም ኹጥባቸው ላይ ደጋግሙት ነበር። ይሄ ሁሉ ኹጥባ ነው። ነብዩ ሰለላሁ ዐለይሂ ወሰለም መግቢያ ላይ የሚያደርጉት ኹጥባ ነበር። ዩስሊሕ ለኩም አዕማለኩም ክታቡ ላይ ያ አዩሃ አለዚነ አመኑ ኢተቁላህ ወቁሉ ቀውለን ሰዲዳ ሙተቢዑነ ሊልኪታቢ ወሱነህ ወጠሪቀቱሁም ሂየ ዲኑል ኢስላም ስህተት ነው። ይሄ እዚህ ጋር መግባት የሌለበት ተጨማሪ ነው። ምናልባት ማተሚያ ማሽን አስፈንጥሮ ያስገባው ነው የሚመስለው። ባለፈው ይህን ክታብ ስንመርጥላችሁ ካሉት ይሻላል ነው ያላችሁ። አልፎ አልፎ አንዳንድ ስህተቶች አሉ ወደፊት የምናስታውሳችሁ። ስለዚህ ይሄ ላይ ምልክት አድርጉበት፣ ላዩ ላይ አስምሩበት፣ ወይም በሚገባችሁ በራሳችሁ አገላለጽ ይህ ተጨማሪ ነው፣ ቦታው እዚህ አይደለም ኢላ ገይሪ ዛሊክ የሚል አስፈሩበት። ካሉ ሀገራችን ላይ በጊዜው በቅርበት ልናገኛቸው ከምንችላቸው የዐቂደቱል ዋሲጥያ እትሞች ይሄ ከሌሎች ይልቅ የተሻለው። አልፎ አልፎ ግን ክፍተቶች፣ ስህተቶች አሉ። እየቀራ ነው ስንሄድ የሚጨመረውን ትጨምራላችሁ፣ የሚወጣውን የሚቀረውን ታስቀራላችሁ ኢንሻአላህ ተዓላ። ዩስሊሕ ለኩም አዕማለኩም ስራችሁን ቃላችሁን ማስተካከላችሁ አላህን መፍራታችሁ ዩስሊሕ ለኩም አዕማለኩም ስራችሁን ያሳምርላችኋል፣ ያስተካክልላችኋል። ወየግፊር ለኩም ዙኑበኩም ወንጀላችሁን ይምራችኋል። ወመን ዩጢዕ ላህ ወረሱል አላህና መልእክተኛውን የታዘዘ ፈቀድ ፋዘ ፈውዘን ዐዚማ ትልቅ መታደልን ታድሏል። ንግግርን ማስተካከል ስራን ለማስተካከል ይረዳል ማለት አላህን ተባረከ ወተዓላ መፍራት ንግግርን ማስተካከል ስራን ለማስተካከል ይረዳል። ንግግርና ስራን ማስተካከል ወንጀልን ያሰርዛል ማለት። ኢተቁላህ አላህን ፍሩ፣ ወቁሉ ቀውለን ሰዲዳ ቀጥ ያለ ትክክል የሆነ ንግግር ተናገሩ። አላህን መፍራታችሁ ንግግርን ማስተካከላችሁ ዩስሊሕ ለኩም አዕማለኩም ስራችሁን ያስተካክልላችሁ። የአኺራ ስራ የተስተካከል ይሆናል። በሰገድከው ሶላት አጅር ታገኛለህ፣ በጾምከው ጾም አጅር ታገኛለህ። አላህን ከፈራ ንግግርን ካስተካከል፣ አላህን ካልፈራን ንግግር ካላስተካከለን ስራችንም አይስተካከልም ማለት ነው። እንተብህ ያ ሙስሊሚን ይሄን ከነቢዩ ሐዲስ ጋር አገናኙት። ስንትና ስንት ጾመኛ አለ ከጾሙ መራብና መጠማትን መድከምን እንጂ ማያተርፍ ብላ። አንዳችሁ መጾሙ ለአላህ ምኑም አይደለም፣ ውሸትን ትርፍ ቃልን ከሙስሊም ማይጠበቅን ንግግር እስካላቆመ ድረስ ብላ። አላህን ካልፈራን ንግግር ካላስተካከለን ስራው ብቻ ዋጋ አይኖረውም ማለት። ስንትና ስንት ጾመኛ አለ ከጾሙ መጠማትና መራብን እንጂ ማያተርፍ፣ ስንትና ስንት ሌሊት የሚሰግድ አለ እንቅልፍ ማጣትና ድካምን እንጂ ማያተርፍ ተብሎ ቀን ላይ ጾሞ ውሎ ማታ ላይ በሰው ስጋ የሚያፈጥር አለ። ንግግሩ አልተስተካከለም፣ ስራው ጥሩ ቢመስልም ዋጋ አይኖረውም። የጾመውን ጾም ለሌሎች አሳልፎ አጅሩን ይሰጣል። ሌሊት ላይ ሲሰግድ አድሮ በማግስቱ ያልሰገዱ ሰዎችን የሚንቅ ከሆነ፣ ሌሊት ላይ ሲሰግድ አድሮ በማግስቱ የሰውን ክብር የሚነካ የሰውን ገንዘብ የሚቀማ ከሆነ ስራው አልተስተካከለም፣ አላህን አልፈራም። ከኛ የሚፈለገው እምነትን ማስተካከል፣ ተግባርን ማስተካከል፣ ንግግርንም ማስተካከል ነው። ረሱሉ ከሰሓቦች ጋር መንገድ እየሄዱ አንዱ ስለሆነ ሰው ክፋት አወራ። የተወሰነ ከሄዱ በኋላ የሞተ አህያ አገኙና ና ብለው ጠርተውት ወርደህ ከዚህ አህያ ጥንብ ብላ አሉት ነብዩ ሰለላሁ ዐለይሂ ወሰለም። እንዴት ነው አህያ ያውም የሞተ የሚበላው ሲላቸው፣ ቅድም የሙስሊም ወንድምህ ክብር ላይ የተራመድከው ሙስሊም ወንድምህን በመጥፎ ያነሳኸው ከዚህ ይብሳል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ኢዛ ስራን ብቻ ማሳመሩ ሳይሆን ንግግርን ማሳመር ያስፈልጋል።
ከረሱል ሰለላሁ ዐለይሂ ወሰለም ባለቤቶች መሃል አንዷ በቅናት መንፈስ ስለ ሌላኛዋ ባለቤታቸው ስለ ባላንጣዋ ጥሩ ማይባል ነገር ተናገረች። እሷን ተዋት፣ ይህ ይበቃታል አለች። አንድ የእሷን ጉድለት ተናገረች። ይሄኔ ነብዩ ሰለላሁ ዐለይሂ ወሰለም አሁን የተናገርሻትን ቃል ዱንያ ላይ ባሉ ባህሮች ላይ ብንጨምራት ዱንያ ላይ ያለን ባህር በሙሉ ትበክለው ነበር ብላ ነብዩ ሰለላሁ ዐለይሂ ወሰለም። እዚህ አንድ ቃል አንዲት ንግግር 70 ዓመት ወደ ጀሀነም እንዲወርዱ ሁሉ ሊያደርግ ይችላል። አንዲት ንግግር ዱንያ ላይ ያለ የዱንያን 71% የሚሸፍነውን ባህር ካደፈረሰ በቀን ያንቀላፋን እየተንገዳገረን ምንሰግዳትን ሶላት በዓመት አንዴ ምንጾማትን ጾም ማደፍረስ አይሳነውም። ቀን ሙሉ ካፋችን የሚወጣው ትርፍ ቃል፣ መጥፎ ቃል። አላህን ካልፈራን የወንጀል መማርን አናገኝም፣ የሥራ መስተካከልም አይኖርም። ومن يطع الله ورسوله فقد فاز فوزا عظيما። ቁርአን እርስ በርሱ የተያያዘ ነው። አንዱ ሌላኛው የሚያብራራ ነው፣ አንዱ ሌላኛው የሚያሟላ ነው። ከፊት አላህን ፍሩ ብሎ አዞናል። መሃል ላይ አላህን መፍራት እኛ ጋር እንዳለ የአላህ ፍራቻ ማሳያ ከሚባሉ ነገሮች መሃል አንዱ የሆነውን መልካምን እንጂ አትናገሩ፣ ያማር የተስተካከለ ንግግር ተናገሩ ብሎናል። መሃል ላይ ጥቅሙን ነግሮናል። አላህን ከፈራችሁ ንግግራችሁን ካሳመራችሁ አላህ ስራችሁን ያስተካክልላችኋል፣ ወንጀላችሁንም ይመራችኋል ብሎናል። በንግግር አላህን መፍራት፣ በሁሉም ነገር ሸሪዓን ማክበርና መጠንቀቅ አላህና ረሱልን የመታዘዝ ምልክት እንደሆነ ይሄን ደግሞ ማድረግ አላህና መልእክተኛውን በሁሉ ነገር መከተል መታዘዝ የሚያስከትለውን ጥቅም በሚያሳይ መልኩ ወመን ዩጢዕ ላህ ወረሱለሁ አላህና መልእክተኛውን የታዘዘ አላህ ፍራ ያለውን ነገር ፈርቶ ጀሀነምን አኼራን የውመል ቂያማን የተጠነቀቀ ወንጀልን የተጠነቀቀ ንግግሩን ያስተካከለ በዚህ አላህና መልእክተኛውን የታዘዘ ሰው ፈቀድ ፋዘ ፈውዘን ዐዚማ ትልቅ መታደልን ታድሏል አሉ። አማ ባዕድ በመቀጠል ፈኢነ አስደቀል ሐዲስ ኪታቡላህ ከንግግሮች ሁሉ እውነተኛ ንግግር የአላህ ኪታብ ነው፣ ቁርአን ነው። ወአሕሰነል ሀዲ ሀዲዩ ሙሐመድ ከመንገዶች ሁሉ የተሻለ መንገድ ጎዳና ፈለግ የነቢ ሙሐመድ መንገድ ነው። ወሸሩል ኡሙሪ ሙሕደታቱሃ ከነገሮች ሁሉ መጥፎ ነገር ቢኖር ዲን ላይ አዲስ የተፈጠሩ ነገሮች ናቸው። ወኩሉ ሙሕደተትን ቢድዓ ማንኛውም ዲን ላይ የሚፈጠር ነገር ቢድዓ ይባላል። ወኩሉ ቢድዓትን ዶላለ ዲን ላይ የሚፈጠር ማንኛውም ቢድዓ ደግሞ ጥመት ነው። ወኩሉ ዶላለትን ፊናር ጥመት በሙሉ ደግሞ ለእሳት ይዳርጋል። ይሄ ከሐዲስ የተወሰደ ነው። ነብዩ ሰለላሁ ዐለይሂ ወሰለም በየጊዜው ይህን ይሉ ነበረ። ይህ ጁሙዓ ላይ ኹጥባ ላይ የሚነገረን የሰው ልጆች በሙሉ ዲናቸው የሚያምረው ሁኔታቸው የሚስተካከለው ወደ ቁርአን ወደ ሐዲስ ሲመለሱ እንደሆነ የሚያሳይ ነው። ወኩሉ ቢድዓትን ዶላለ ይሄ ኩልያ የመጨረሻ ደረጃ የደረሰ ኩልያ ነው። ቢድዓ የተባለ በሙሉ ጥመት ነው ያለው ነብዩ ሰለላሁ ዐለይሂ ወሰለም። ከዚህ ከነቢዩ ንግግር በኋላ እገሌ የሚባለው ቢድዓ ሲቀር እሱ መልካም ቢድዓ ነው አይባልም። ነቢዩ ሁሉም ቢድዓ ካሉ በሩን ዘግተውታል። አብዱላህ ብን ዑመር ከዚህ ሐዲስ ከሌላው ከሸሪዓ አጠቃላይ ምንጮች ወይም ንሱሶች ተነስተው ኩሉ ቢድዓትን ዶላላ ወኢን ረአሃ ናሱ ሐሰነ ብለዋል። ሁሉም ቢድዓ ጥመት ነው ሰዎች መልካም ነው ቢሉም ብለዋል። ስለዚህ ቢድዓ መልካም ነው፣ ጥሩ ቢድዓ አለ፣ ሱና የሆነ ቢድዓ አለ፣ ዋጅብ የሆነ ቢድዓ አለ። ይሄ አዲስ የተፈጠረ ነገር ነው፣ ሰሓቦች ታቢዕዮች የማያውቁት ነው። እዚህ ላይ እናቆምና ኢንሻአላህ ተዓላ ቀጣይ ደርስ ላይ የተቀረውን የኹጥባውን ክፍል ባጭሩ አይተን ወደ ዋናው የሼኹ ንግግር እንሸጋገራለን። ቢሐውሊላሂ ወቁወቲሂ የተወሰኑ ጥያቄዎችን አጠር አድርገን ስንመለከት مثل جماعة الأحباش يقولون أن ابن تيمية هو الذي بدأ بتقسيم التوحيد إلى ثلاثة، هل هذا صحيح؟ وكذلك تمساسي هنا تياقي فرقة الأحباش يفترون عليه الكذب، مثلا يقولون قال ابن تيمية إن الله يجلس أو يجلس محمدا على العرش معه، ينسبون هذا القول إلى المجموع يمين. نعم ማንኛውም ኸይር ፈላጊ ኸይረኛ ለኸይር ተንቀሳቃሽ ጠላት አያጣም፣ ምቀኛ አያጣም፣ ትችት ለማንም አይቀርም። ሰዎች በአላህ ዙሪያ ተናግረዋል፣ በነቢይ ዙሪያ ተናግረዋል። ቀደምት አይማዎች ስማቸው ጠፍቷል። አቡ ሐኒፋ ተገርፈዋል፣ ኢማም አሕመድ ተገርፈዋል፣ ኢማም ማሊክ ተገርፈዋል። ሱብሓነላህ የሚያፈሩ ዛፎች ምት ይበዛባቸዋል ይባላል። ፍሬ ያላቸው ዛፎች ምት ይበዛባቸዋል። ሰዎች ፍሬውን ሲፈልጉ የመቱ ነው ፍሬ የሚያወርዱትና ማንኛውም ሰው ኸይር ላይ ከጎላ ከሰራ የሰውም የጂኒም ሸይጣኖች እዛ ላይ ይረባረባሉ ሊጥሉት ፈልገው ማለት ነው። ስለዚህ ኢብኑ ተይሚያ ላይ ብዙ ትችቶች ተሰንዝረዋል።
አልፎ ተርፎ ሁሉ በየትኛውም መልኩ እሳቸውን መጣል አልሆን ሲላቸው ተመሳጥረው ሸረኞች፣ ተንኮለኞች፣ የኸይር ጠላቶች እቤታቸው ላይ መሳሪያ ብር አስገብተው ደብቀው ለሀገሩ መሪ ሄደው ኢብኑ ተይሚያ ከጎረቤት ካፍር ሀገር መንግስታት ጋር ተባብሮ ሀገር ሊያወድም ነው፣ ከነሱ ጋር ግንኙነት አለው፣ ካላመንከን ቤቱ ላይ ያለውን የብርና የመሳሪያ ማት ሄደህ ብለው ለባለስልጣናት ውሸት ተናግረዋል። እስከዚህ ደረጃ ደርሰዋል። እሳቸውን ሼኹል እስላም ያለ ካፍር ነው እስከ ማለት ደርሰዋል። መነሻው ምንድነው? ይሄው የኪታብ መግቢያ ላይ የሚገለጽ ይሆናል። የተወሰኑት ለግል ክብራቸው ለሆዳቸው የሚኖሩ ሰዎች ናቸው። የተወሰኑት ነገሮች የተምታቱባቸው ሰዎች ያመሳሰሉባቸው ሰዎች ናቸው። እሱ እኮ እንዲህ ይላል፣ ለዲን ተቆርቋሪ መስለው ዲንን የሚያወድሙ ሰዎች አሉ። የዋህ የሆኑ ሰዎች ደግሞ የሚያዩት ንግግር ነው። ደርሰውም ከማጣራት አይፈልጉም። ኪታቡ ተጽፏል። ሼኹ ብዙ ንግግር ተናግሯል። ከዛ ንግግር ውስጥ አንዲት ያለ አግባብ ተመዛ ወጥታ የፊቱ የኋለኛው መግቢያው መደምደሚያው ተረስቶ ያቺ ቃል ብቻ ለሸር አገልግሎት ትውላለች። እንድትውል የሚያደርጉ ሰዎች አሉ። ሞኝ የሆኑ ሰዎች እቺን ቃል ብቻ ይዘው ግራ ይጋባሉ። ከዛ በኋላ ሀገር ያበላሻሉ፣ የሰውን ስም ያጠፋሉ። ስለዚህ አህባሾችም ይሁን ሌሎች ከዛም በፊት የነበሩ አሽዓሪዮች፣ ማቱሪዲያዎች፣ ሌሎችም ኢብኑ ተይሚያ ላይ ብዙ ነገር ብለዋል። በሱ ዙሪያ ያልተባለ ማንም የለም። ለዚህ ነው ኢብኑ መስዑድ رضي الله عنه وأرضاه قال من ظن أنه يسلم من كلام الناس مجنون ብለዋል። ከሰዎች ትችትና ዘለፋ እድናለሁ ያለ መጅኑን ነው፣ የአእምሮ በሽተኛ ነው ብለው አላህን እንኳ ልጅ አለው ብለው አላህ ደክሞት ቅዳሜ አረፈ ብለዋል ሰዎች። ዒሳን የዝሙት ልጅ ነው ብለዋል። ነቢ ሙሐመድን ድግምተኛ ነው፣ ገጣሚ ነው፣ ስልጣን ፈላጊ ነው ብለዋል። ወሀሉ መጀራ ከፊሎቻችሁን ለከፊሉ ፊትና አድርገናችኋል ብለዋል። አላህ ይፈተነን እርስ በርሳችን፣ አንዱ ለሌላኛው ፈተና፣ ዓሊሙ ለጃሂሉ ፈተና ነው፣ ጃሂሉም ለዓሊሙ ፈተና ነው፣ ሀብታሙ ለድሃው ፈተና ነው፣ ድሃው ለሀብታሙ ፈተና ነው። ወጀዐልና በዕደኩም ሊበዕድን ፊትና ሊማዛ አተስቢሩን፣ ትሰብራላችሁ ወይስ አትሰበሩም የሚለውን በተጨባጭ ለማየት ብሏል። አንተ ጥፋት እስካላጠፋህ ድረስ ቁርአን ሐዲስን ተከተለህ እስከሄድክ ድረስ ሰዎች የፈለጉትን ይበሉ። ሐቀኞች ከሆኑ ቀርበው ማጣራት ይችላሉ። ነገር ግን ሸረኛ ሞኝ ንግግርን ቆራርጦ ነገሮችን አንዱን ከሌላኛው አጋጭቶ ነው የሚሄደው። ኢብኑ ተይሚያ የገጠሟቸው ግጥሞችን የፊተኛውን የስንኙን የፊተኛውን ክፍል ስተውት የኋለኛውን ክፍል ያመጣል። እዚህም ላይ ኢብኑ ተይሚያ አላህን አርሽ ላይ ተቀምጧል፣ ልክ እኔ ወንበር ላይ እንደተቀመጥኩት አለ ብለው ይቀጥፋል። ኢብኑ በጡጣ የሚባል ዓለምን የሚጎበኝ ሰው ነበር። እሱ ተናገረ ነው የሚሉት። ደማስቆ ስገባ ኢብኑ ተይሚያ ቁጭ ብሎ እያስተማረ ነበር። ከዛ ቁጭ አለና አላህ አርሹ ላይ ልክ እኔ እንደዚህ ቁጭ እንዳልኩት ቁጭ ብሏል ሲል ሰምቻለሁ ብሎ ኢብኑ በጡጣ ተናግሯል ይላል። ነገር ግን ታሪክ ሲጠና ኢብኑ በጡጣ አንድ ብሎ ደማስቆ ሲገባ ኢብኑ ተይሚያ የሉም። ወከዛሊክ ኢብኑ ተይሚያ አላህ ተባረከ ወተዓላ ነቢን አርሹ ላይ ያስቀምጣቸዋል ብለዋል የሚሉትም ኢብኑ ተይሚያ የሌላን ሰው ይሄን የሚሉ ሰዎችን ንግግር እየጠቀሱ ነበር የተናገሩት። የእሳቸው ጠላት የሆኑ ስማቸውን ማጥፋት የሚፈልጉ ሰዎች ግን የእሳቸው ንግግር አደረጉት። እንዲህም ያሉ ሰዎች አሉ ብለው መልስ ሊሰጡ ከሌሎች አንስተው የተናገሩትን ያችን ብቻ ቆርጠው እገሌ እንዲህ ይላል እንዲህ ብሏል የሚለውን የሰው ንግግር የጠቀሱትን የእሳቸውን መልስ ቆርጦ አስቀርቶት የእሳቸው አቋም አድርጎ የቀጠፉበት የፈጠሩበት ሁኔታ አለ። ውሸትን ቅጥፈትን የሰማ ሰው إن جاءكم فاسق بنبإ ፋሲቅ የሆነ ሐሜተኛ፣ ውሸተኛ፣ ወረኛ የሆነ ሰው ወሬ ሲያመጣላችሁ ቁርአን ላይ ያለው ወሬ ከደረሳችሁ አጣሩ ነው የሚለው። ለምን أن تصيبوا قوما بجهالة ባለማወቅ ሰዎችን እንዳትጎዱ ይላል። ባለማወቅ ሰዎችን እንዳትጎዱ እንዳትበድሉ። እንዲህ ነገር ብለሃል እውነት ነው ብለህ ጠይቅ። አዎ ካለህ ተከራከረው፣ አሳምነው፣ ይረታል ወይም ትረተዋለህ። አይ አላልኩም ካለህ ከሱ ከምንጩ ውሰድ። ብለሃል እኮ አሉ፣ ግን ሰዎች የማይሉት ነገር የለም። ሰዎች የማይሉት ነገር የለም። ሼኹል ኢስላም ላይ በዚህ መልኩ የተለጠፉ ነገሮች ናቸው። ተውሂድን እሱ ነው ለሶስት የከፈለው፣ አላዋቂዎች ናቸው የሚሉት። ተውሂድ ለሶስት የተከፈለው ቁርአን ላይ ነው። በየቀኑ ፋቲሓ ስንቀራ الحمد لله رب العالمين إياك نعبد وإياك نستعين ያለ إياك نعبد وإياك نستعين ተውሂደል ኡሉሂያን፣ አንተም ብቻ ነው የምናመልከው ከአንተ ብቻ ነው እገዛ የምንፈልገው ኡሉሂያን። الحمد لله رب العالمين ተውሂድ ሩቡብያን፣ الرحمن الرحيم توحيد الأسماء والصفات፣ قل أعوذ برب الناس ሩቡብያን፣ ملك الناس أسماء والصفات፣ إله الناس ماذا ኡሉሂያን። ሱረቱ መርየም ቁጥር 65ንም ገልጠህ አንብበው።
رب السماوات والأرض وما بينهما فاعبده واصطبر لعبادته هل تعلم له سميا። በአንድ አንቀጽ ሶስቱም ተውሂዶች ተጠቅሰዋል። ሱረቱ መርየም 35 ላይ رب السماوات والأرض የሰማይና የምድር ጌታ ፈጣሪ ተንከባካቢ ያስገኝ ሩቡብያ፣ فاعبده ኡሉሂያ፣ هل تعلم له سميا أسماء صفات أين تذهبون إن هو إلا ذكر للعالمين። ነገር ግን ችግሩ ምንድን ነው? አብዛኛው ሰው በተቅሊድ ተጠቅቷል። ሐቅን ምሰማው እገሌ ከሚባለው ሼኽ ነው። እኛ ክታቦቻችን ላይ ተውሂድ ለሶስት ተከፍሎ አላየንም፣ ኢማሞች ከፍሎታል። ኢብኑ ጀሪር አጠበሪ رحمة الله عليه የተፍሲር ክታባቸው ላይ ሌሎችም توحيد الإلهية፣ توحيد الأسماء والصفات እያሉ ተናግረዋል። ኢብኑ ተይሚያ ከማንም በላይ ይሄን ነገር አጥርተው አጣርተው አስፍተው ዳሰዋል። ወይላ እሳቸው ብቻ የታወቁበት አይደለም። ሆኖም እሳቸው ብቻ እንኳ ቢታወቁበት ከቁርአን ከሐዲስ ጋር ከገጠመ ቁርአን ሐዲስ ላይ ማስረጃ ካለው ማንቀበልበት ምንም አይነት ምክንያት ሊኖር አይችልም። هذا الله أعلم። ሰዓት ረፍዷል። የተቀሩትን ኢንሻአላህ ሌላ ጊዜ እንመልሳለን። አሰላሙ አለይኩም።